ዜና መጽሔታችን ከበዓል ነክ ጉዳዮች መለስ ብሎ ስፖርታዊ ጉዳዮችን ደግሞ ወደ እናንተ ያደርሳል። ግርማ እንኳን አደረሰ።
እንኳን አብሮ አደረሰን።
መቀጠል ትችላለህ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ፋሲል ከነማ ከመቀሌ 70 እንደርታ እንዲሁም ኢትዮጵያ ቡና ከኢትዮ ኤሌክትሪክ ጨዋታውን ባቻ ውጤት አጠናቀዋል። ዛሬ ረፋድ የተደረገው አንድ ጨዋታን በተመሳሳይ ባቻ ውጤት ነው የተጠናቀቀው። ትላንት ቀን 10 ሰዓት ሲል በጀመረው ጨዋታም ፋሲል ከነማ ከመቀሌ 70 እንደርታ ከመጀመሪያ ሳምንት በተቃራኒ መንገድ ላይ የተገናኙት ሁለቱ ቡድኖች መቀሌ ከሽንፈት ለመውጣት ፋሲል ደግሞ ሙሉ 3 ነጥብ ለሁለተኛ ጊዜ ለመያዝ ተጫውተው ነበር። የሞዓ አናብስቱ መቀሌዎች በግብ ቀዳሚ ነበሩ። ያሬድ ብርሃኑ በ27ኛው ደቂቃ ባስቆጠራት ግብ ከግቧ መቆጠር በኋላ የመቀሌ የግብ መጠኑን ከፍ ለማድረግ ፋሲል ከነማ ደግሞ የአቻነት ግብ ለማግኘት ቢጥሩም አጋማሹ ያለ ግብ ተጠናቋል። ከረፍት መልስ ቢኒያም ላንቃሞ ፋሲልን አቻ ያደረገች ግብ በቅጣት ምት አግብቷል። ባለፈው ሳምንት ጊዮርጊስ ላይ ግሩም ቅጣት ምት ያገባው ቢኒያም ትላንት ደግሞ የዓመቱን ሁለተኛ ግቡን በተመሳሳይ በቅጣት ምት አስቆጥሯል። ጨዋታው በዚህ ውጤት ሲጠናቀቅ መቀሌ የመጀመሪያ ነጥቡን አግኝቷል። ፋሲል ከነማ ደግሞ ያለውን የነጥብ መጠን ወደ 4 ከፍ አድርጓል። ምሽት 1 ሰዓት ሲል በጀመረው ጨዋታ ደግሞ የመዲናዋ የአዲስ አበባ ሁለቱ ክለቦች ኢትዮጵያ ቡናና ኢትዮ ኤሌክትሪክ ተገናኝተው ጨዋታቸውን ያለ ግብ አጠናቀዋል። ቡና በአንተነህ ተፈራና ኮንኬ ሀፊዝ ተደጋጋሚ ሙከራ ቢያደርግም ግብና መረብን ማግኘት አልቻለም። በተለይ ሁለት የግብ አጋጣሚዎቹ በግብ ቋሚና አግዳሚ መመለሳቸው ለኢትዮጵያ ቡና አስቆጭ አጋጣሚዎች ነበሩ። ኢትዮ ኤሌክትሪክም በፈቃዱ አለሙና በናትናኤል ገብረ ጊዮርጊስ አማካኝነት ሙከራዎችን አድርገው ጨዋታው ያለ ግብ ሲጠናቀቅ ለሁለቱም ቡድኖች የመጀመሪያ ነጥባቸው ሆኗል። ዛሬ ረፋድ በተደረገ ጨዋታ ደግሞ ስሁል ሽረ ከሐዋሳ ከተማ ጋር ተገናኝተው ጨዋታቸውን 1-1 አጠናቀዋል። በ48ኛው ደቂቃ ፋሲል አስማማው ባስቆጠረው ግብ ሽሬ እንዳስላሴ ይቅርታ ስሁል ሽረ መርቶ የዓመቱን ሁለተኛ 3 ነጥብ ሊያሳካ ተቃርቦ ነበር። ሆኖም መሐመድ ስሌማን በራሱ መረብ ላይ ባገባው ግብ ጨዋታው ባቻ ውጤት ተጠናቋል። ቅዱስ ጊዮርጊስ ከወልዋሎ ዛሬ ከሰዓት በኋላ 10 ሰዓት ሲጫወቱ ምሽት 1 ሰዓት ሲል ደግሞ ባህር ዳር ከነማ ከአዳማ ከተማ ጨዋታቸውን የሚያደርጉ ይሆናል። የማዘውተሪያ ስፍራዎችን እጥረት በመፍታት በ2017 እምቅ ችሎታና ተሰጥኦ ያላቸው ስፖርተኞችን ለማፍራት እንደሚሰራ የፍኖተ ሰላም ከተማ አስተዳደር አስታወቀ። ለስፖርቱ እድገት ህብረተሰቡም የሚጠበቅበትን ዓመታዊ የስፖርት ክፍያ እንዲፈጽም የከተማ አስተዳደሩ ስፖርት ምክር ቤት ባካሄደው 29ኛ መደበኛ ጉባኤው ጠይቋል። መረጃውን ያገኘነው ከከተማ አስተዳደሩ ኮሚኒኬሽን ጽሕፈት ቤት ነው። የሸዋ አስከፊ ያቀርበዋል።
በምዕራብ ጎጃም ዞን የፍኖተ ሰላም ከተማ አስተዳደር ስፖርት ምክር ቤት 29ኛውን ጉባኤ በማካሄድ የ2016 በጀት ዓመት የስፖርት ዘርፉን እንቅስቃሴ በመገምገም የ2017 እቅዱን አጽድቋል። በ2016 በከተማው ስፖርታዊ እንቅስቃሴዎች እንዲካሄዱና ወጣቶች ካልባሌ ቦታ ወጥተው ጊዜያቸውን በስፖርት እንዲያሳልፉ ተደርጓል ብለዋል የስፖርት ምክር ቤት አባላት።
ወጣቶችና ታዳጊዎችን ከጭንቀት ከ stress ለማውጣት የወሰደበት መንገድና ውድድሩን ኃላፊነት ወስዶ ለማወዳደር ያደረገው ነገር በጣም ጥሩ ነው። ብዙ motivation አይተናል። የእኛም ያሰራናቸው ልጆችን እዛ ከተን ምን ያክል ሰርተዋል፣ ምን ያክል ተለውጠዋል ተብሎ በውድድር ያየንበት ስለሆነ ይሄ ቢቀጥል።
ይህ የጸጥታ ጉዳይ ማለት ነው በጣም በከፍተኛ ሁኔታ ያሸማቅቃል፣ ያው ከኛም ጀምሮ ማለት ነው። ይህ ጽሕፈት ቤት ግን ይሄ ሁኔታ ሳይበግረው ማለት ነው እስከ መጨረሻው ድረስ ይህንን ሰርቶ ማለት ነው ወጣቱን አልባሌ ቦታ እንዳይውል እዛ ቦታ ላይ ማለት ነው በሰፊው ጊዜውን እንዲያሳልፍ በማድረግ እስከ መጨረሻው ድረስ ተግባሩን ያከናወነበት።
አካባቢው እምቅ ችሎታና ተሰጥኦ ያላቸው ስፖርተኞች የሚገኙበት ቢሆንም የማዘውተሪያ ስፍራዎች በበቂ ሁኔታ አለመኖር የስፖርት ዘርፉን እየጎዳው ነው ብለዋል። ህብረተሰቡ ስፖርቱ እንዲያድግ የሚጠበቅበትን ዓመታዊ የስፖርት ክፍያ እንዲከፍልም ጠይቀዋል።
አደባባዩ ታች አካባቢ ጠዋት አካባቢ ብናይ ማለት ነው በአብዛኛው ትላልቆቹ ማለት ነው እግር ኳስ የሚጫወቱት ነው አስፋልት ላይ ነው። እንግዲህ የመኪና አደጋ አለ፣ ምን አለ፣ በጣም ብዙ ነገሮች አሉ። ወደ መምህራን ኮሌጅ አካባቢ ደግሞ በምንሄድበት ሰዓት ደግሞ ወደ ላይ ኮብሉ ላይ ነው በአብዛኛው ወጣቱ እየተጫወተ ያለ። የስፖርት ማዘውተሪያ ቦታ ግን ቢኖር ማለት ነው እነዚህ ልጆች እዛ ላይ ሸክፎ መያዝ ይቻል ነበር።
ታዳጊዎችንም ለማፍራት አሰልጣኞች መምጣት መቻል አለባቸው። ማዘውተሪያዎች ካሉ ስፖርቱ የተሻለ ይሆናል፣ ህብረተሰቡም ጤናማ ይሆናል። የመንግስት ሰራተኛው ግድ ነው አእምሮ ብሩህ ሆኖ መሄድ ስላለበት ወደ ስራ ያንን ለማድረግ ማዘውተሪያዎች መስተካከል አለባቸው።
ያልከፈሉት በዝርዝር ወጥቶ ማለት ነው መከፈል መቻል አለበት። ለሚቀጥለው ሲከፈል ደግሞ መጨረሻው ሐምሌ ላይ አይደለም መከፈል መቻል ያለበት። ስለዚህ መጥቶ ወደዚህ ማለት ነው ለስፖርታዊ ውድድር እንዲውል ቀደም ብሎ መክፈል መቻል አለበት።
የፍኖተ ሰላም ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ መንግስቱ ተስፋዬ በቀጣይ ዓመት የስፖርት ማዘውተሪያ ስፍራዎች እንዲስፋፉ በከተማ አስተዳደሩ ይሰራል ብለዋል። በሁሉም የስፖርት አይነቶች ወጣቶች ችሎታቸውን አውጥተው እንዲጠቀሙ ምቹ ሁኔታ እንደሚፈጠርላቸውም አስረድተዋል።
እዚህ ላይ ከተማ አስተዳደሩ ቀጣይ አሁን ባጀት ሲጸድቅም የ2017 በልዩ ሁኔታ ውይይት ሲያደርግ ስለነበረ አሁን ከዚህ ቀደም የነበረውን ሜዳ የማስተካከልና ተጨማሪ ማዘውተሪያ ቦታዎችን በየቀበሌ የማስፋፋት ስራ ይሰራል ብለን እንጠብቃለን 2017።
ስፖርት የሚሰጠውን ዘርፈ ብዙ ጥቅም ከግምት ውስጥ በማስገባት ዘርፉን ለመደገፍ እንደሚሰራም የከተማ አስተዳደሩ ከንቲባ ሙሉጌታ አለም ተናግረዋል። የስፖርት ማዘውተሪያ ስፍራዎችን ለማስፋፋት አስተዳደሩ በልዩ ትኩረት እንደሚሰራም ነው ከንቲባው ቃል የገቡት።
የወጣቶችን የስፖርት ማዘውተሪያ ቦታ እኔ የተሻሉ green area ዎችንም ቢሆን በየቀበሌው ያላችሁ አመራሮች፣ የከተማ መሰረተ ልማት አመራሮችም ቢሆን እኛ ጋም በጋራ የምንወስናቸውም ካሉ ትርፍ ቦታዎች የስፖርት ማዘውተሪያ ሊሆኑ የሚችሉ አካባቢዎችን እየመረጡ ወጣቶች በየአካባቢው የሚጫወቱበት፣ የሚዝናኑበት፣ የሚውሉበት አማራጭ መፈጠር አለበት።
በከተማ አስተዳደሩ በተካሄደው 29ኛው የስፖርት ምክር ቤት ጉባኤ በበጀት ዓመቱ በስፖርት ዘርፍ የተሻለ አፈጻጸም ለነበራቸው ጽሕፈት ቤቶችና ቀበሌዎች የማበረታቻ ሽልማት ተበርክቷል።